ሰላም የተከበራችሁና የተወደዳችሁ ውድ የእዮሃ ሚዲያ ቤተሰቦች፣ እነሆ በእዮሃ የመረጃ ሰዓታችን ወደ እናንተ የምናደርሳቸው አንኳር አበይትና ትኩስ መረጃዎች ደርሰውናል። እነዚህን መረጃዎች በቀጣይነት ወደ እናንተ የምናደርስ ነው የሚሆነው። ከነዚህ መረጃዎች መካከል በቀዳሚነት ወደ እናንተ የምናደርሰው የኦሮሞ ነጻነት ግንባር ኦነግ አባሎቼና ደጋፊዎቼ በጅምላ እየታሰሩብኝ ነው ብሎ ወቀሳውን አቅርቧል። ከዚህ ጋር በተያያዘ አተታ ዜና አለን። እሱንም በዝርዝር ወደ እናንተ እናደርሳለን። ከዛ በተጨማሪ ዛሬ የምርጫ ባለድርሻ አካላት ኮንፈረንስ እየተካሄደ ሲሆን ቦርዱም አዲሱን አርማውን በዚህ ወቅት ይፋ አድርጓል። ስለ ምርጫ ቦርድ አንዳንድ ጉዳዮችን አንስተን ከዛም በተጨማሪ ደግሞ ስለ አዲሱ አርማውም የተወሰነ ነገሮችን የምንነግራችሁ ነው የሚሆነው። ከዛ በተጨማሪ አዋጅ ቁጥር ያልወጣለት 2012 የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣው አዋጅ ሆን ተብሎ የሚሰራጩ የጥላቻና ሐሰተኛ ንግግሮችን በሕግ መከልከልና መቆጣጠር አስፈላጊ ሆኖ በመገኘቱ ነው የሚሉ መረጃዎች ወጥተዋል። ከዚህ ጋር በተያያዘም ከወጣው አዋጅ ጋር የተያያዘ ዝርዝር ሀሳብ አለን። እነዚህን በሙሉ አጠናቅረን እንደሚከተለው ወደ እናንተ እናደርሳለን። ከመረጃዎቹ ጋር እስከ መጨረሻው ከእናንተ ጋር ቆይታ የማደርገው ደግሞ እኔ ታሮስ አለሙ ነኝ። የዘውትር አብሮነታችሁ አይለየን። ወደ መጀመሪያው ዜና አልፋለሁ። የኦሮሞ ነጻነት ግንባር ኦነግ አባሎቼና ደጋፊዎቼ በጅምላ እየታሰሩብኝ ነው ብሏል። እስሩ እየተፈጸመ ያለው በኦሮሚያ ፖሊስ እንደሆነም ግንባሩ ዛሬ በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ላይ እወቁልኝ ብሏል። እስከ ዛሬዋ ዕለት ድረስም በኦሮሚያ ክልል 7 ዞኖችና 26 ከተሞች 350 አባሎቹ፣ ደጋፊዎቹና ሌሎች ወጣቶች መታሰራቸውን በመግለጫው ላይ አክሏል። ከነዚህም ውስጥ የ174ቱ ስም ደርሶኛል ሲልም ዘርዝሯቸዋል። የምዕራብና ደቡብ ኦሮሚያ አካባቢዎች ሕጋዊ መሰረት በሌለውና ቀነ ገደብ ባልተቀመጠለት ኮማንድ ፖስት እየተዳደሩ ይገኛሉም ብሏል። የአካባቢዎቹ በኮማንድ ፖስት መተዳደር ነዋሪዎቹን ለግድያ፣ ዝርፊያ፣ አስገድዶ መድፈርና ሌሎች ወንጀሎች አጋልጧቸዋልም ሲል አክሏል። በምዕራብና ቄለም ወለጋ አካባቢዎች የስልክና የኢንተርኔት አገልግሎቶች ከተቋረጡ ከአንድ ወር ተኩል በላይ እንደሆነ የግንባሩ ባለስልጣናት በመግለጫው ላይ ተናግረዋል። በሀገሪቱ አጠቃላይ ምርጫ ለማድረግ ዝግጅት እየተካሄደ ባለበት በአሁኑ ወቅት የነገሮች መክፋት አሳስቦኛል ሲልም ኦነግ በመግለጫው ጠቅሷል። መንግስት ለችግሩ አስቸኳይ መፍትሄ እንዲሰጥ፣ የኢትዮጵያ ሰብአዊ መብት ኮሚሽን ደግሞ በኦሮሚያ የተለያዩ አካባቢዎች እየተፈጸሙ ያሉ የመብት ጥሰቶችን አጣርቶ መረጃውን ለሕዝብ ይፋ እንዲያደርግ በመግለጫው ላይ ጠይቋል። ወደ ሁለተኛው መረጃችን ስናልፍ ዛሬ የምርጫ ባለድርሻ አካላት ኮንፈረንስ እየተካሄደ ሲሆን ቦርዱም አዲሱን አርማውን በዚህ ወቅት ይፋ አድርጓል። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ተቋሙ ነፃ፣ ገለልተኛና ተአማኒ እንዲሆን በርካታ የማሻሻያ ስራዎች እየተሰሩ ነው ማለታቸውን ፋና ዘግቧል። የአሰራር ስርዓቶችን በማሻሻልና ተቋማዊ ለውጡ ቀጣዩን ምርጫ በስኬት ለማካሄድ አቅም የሚሰጥ እንዲሆን ትኩረት ተሰጥቶታል ነው ያሉት ወይዘሪት ብርቱካን ሚደቅሳ። ቦርዱ ዘመናዊ የአሰራር ስርዓቶችን እየዘረጋ ስለመሆኑም ተናግሯል። የኮንፈረንሱ ዓላማም የለውጥ ሂደቱ ላይ ተጨማሪ ግብዓቶች ለማሰባሰብና ሁሉም ባለድርሻ አካላት ለምርጫው ሰላማዊነት ኃላፊነታቸውን እንዲወጡ ምክክር የሚደረግበት መሆኑንም ገልጸዋል። በኮንፈረንሱ ያለፈው አንድ ዓመት የቦርዱን የለውጥ ሂደትና ቀጣይ አቅጣጫዎች ላይም ምክክር የሚደረግ ሲሆን የሲዳማ ዞን ህዝበ ውሳኔ ሂደት ተሞክሮዎችም ይቀርባሉ ተብሎ ይጠበቃል። በሶስተኛነት ወደ እናንተ የምናደርሰው መረጃችን ደግሞ አዋጅ ቁጥር ያልወጣለት ይሄ 2012 የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣው አዋጅ ሆን ተብለው የሚሰራጩ የጥላቻና ሐሰተኛ ንግግሮችን በሕግ መከልከልና መቆጣጠር አስፈላጊ ሆኖ በመገኘቱ ነው። የጥላቻ ንግግርና የሐሰተኛ መረጃ ስርጭት ለማህበራዊ ስምረት፣ ለፖለቲካዊ መረጋጋት፣ ለሀገራዊ አንድነት፣ ለሰብአዊ ክብር፣ ለብዝሃነትና ለእኩልነት ጠንቅ መሆኑን በመገንዘብ መሰረታዊ መብቶች ላይ የሚጣሉ ገደቦች በሕግ የተደነገጉ በዲሞክራሲያዊ ማህበረሰብ ውስጥ ተቀባይነት ያለውን ዓላማ ለማሳካት አስፈላጊ የሆኑ ተመጣጣኝና በጠባቡ የተበጁ መሆን እንዳለባቸው በመገንዘብ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 55(1) መሰረት የሚከተለው ታውጇል። 1. አጭር ርዕስ፦ ይህ አዋጅ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣ አዋጅ ቁጥር 1.6/2012 ተብሎ ሊጠቀስ ይችላል። 2. ትርጉም፦ የቃሉ አገባብ ሌላ ትርጉም የሚያሰጠው ካልሆነ በቀር በዚህ አዋጅ ውስጥ አንድ ህዝባር ንግግር ማለት በቃል፣ በጽሁፍ፣ በምስልና ስዕል፣ በቅርጻ ቅርጽ እና በሌሎች ተመሳሳይ መንገዶች መልእክትን የማሰራጨት ተግባር ነው። 2. የጥላቻ ንግግር ማለት በአንድ ሰው ወይም የተወሰነ ቡድን ላይ ያነጣጠረ ብሔርን፣ ብሔረሰብንና ሕዝብን፣ ሃይማኖትንና ዘርን፣ ጾታን ወይም አካል ጉዳተኝነትን መሰረት በማድረግ ጥላቻን፣ መድሎን ወይም ጥቃቅን የሚያበረታታ ንግግር ነው። 3. ሐሰተኛ መረጃ ውሸት የሆነና የመረጃውን ውሸት መሆን በሚያውቅ ወይም መረጃውን የሚያሰራጨው ሰው ካለበት አጠቃላይ ሁኔታ አንጻር የመረጃውን ሐሰተኛነት ሊያውቅ ይገባ ነበር የሚያስብል በቂ ምክንያት እያለ የሚሰራጭ ሁከት ወይም ግጭት የማስነሳት ወይም ጥቃት እንዲደርስ የማድረግ እድሉ ከፍ ያለ ንግግር ነው። 4. ብሮድካስት ማድረግ ማለት በሬዲዮ ወይም በቴሌቪዥን ስርጭት ማድረግ ነው። 5. ማህበራዊ ሚዲያ ማለት ሰዎች መልእክት ለመለዋወጥ፣ ትስስር ለማዳበር፣ ሀሳብ ለመጋራት የሚጠቀሙበት በኢንተርኔት አማካኝነት በአንድ ጊዜ ከአንድ በላይ ለሆኑ ሰዎች መረጃ የሚደርስበት ወይም ማህበራዊ መስተጋብር የሚስተናገድበት መንገድ ነው። 6. የህትመት ሚዲያ ማለት ለህዝብ ስርጭት የተዘጋጀ ማንኛውም የህትመት ውጤት ነው። 7. ሰው ማለት የተፈጥሮ ሰው ወይም በህግ ሰውነት መብት የተሰጠው አካል ነው። 8. ማንኛውም በወንድ ጾታ የተገለጸ ለሴት ጾታ ያገለግላል። 3. ዓላማ፦ የአዋጁ ዓላማዎች፦ 1. ሰዎች ሀሳብን በነጻነት የመግለጽ መብታቸውን ሲጠቀሙ ግጭት ወይም ሁከትን የሚቀሰቅስ ወይም ብሔርን፣ ሃይማኖትን፣ ዘርን፣ ጾታን አሊያም አካል ጉዳተኝነትን መሰረት በማድረግ በግለሰብ ወይም በተለየ ቡድን ላይ ጥላቻ ወይም መድሎ የማስፋፋት ንግግር ከማድረግ እንዲቆጠቡ ማድረግ። 2. መቻቻልን፣ የዜጎችን ውይይትና ምክክርን፣ መከባበርና መግባባትን ማበረታታትና ዲሞክራሲ ስርዓትን ማጎልበት። 3. የጥላቻ ንግግር፣ የሐሰተኛ መረጃና ተያያዥነት ያላቸው ሌሎች የውሸትና አሳሳች መረጃዎችን ስርጭት መበራከትን ለመቆጣጠር መግታት ነው። 4. የጥላቻ ንግግር ስለመከልከሉ፦ የጥላቻ ንግግርን በብሮድካስት፣ በህትመት ወይም በማህበራዊ ሚዲያ በጽሁፍ፣ በምስል፣ በድምፅ ወይም በቪዲዮ ማሰራጨት የተከለከለ ነው። 5. የሐሰት መረጃን ማሰራጨት ስለመከልከሉ፦ የሐሰት መረጃን በብሮድካስት፣ በህትመት ወይም በማህበራዊ ሚዲያ በጽሁፍ፣ በምስል፣ በድምፅ አሊያም በቪዲዮ ማሰራጨትም የተከለከለ ነው። 6. ልዩ ሁኔታ። 1. የዚህ አዋጅ አንቀጽ 4ና 5 እንደተጠበቁ ሆኖ አንድ ንግግር እንደ ጥላቻ ንግግር ወይም እንደ ሐሰት መረጃ ተወስዶ ማሰራጨት የማይከለከለው ሀ የትምህርታዊ ወይም ሳይንሳዊ ምርምር አካል እንደሆነ፣ ለ የዜና ዘገባ፣ ትንታኔ ወይም የፖለቲካ ትችት አካል እንደሆነ፣ ሐመሩ ሐ የኪነ ጥበብ ትወና ወይም መሰል የስነ ጥበብ ውጤት ከሆነ፣ መ የሃይማኖት አስተምህሮት አካል እንደሆነ ነው። 2. የዚህ አዋጅ አንቀጽ 5 እንደተጠበቀ ሆኖ አንድ ንግግር እንደ ሐሰተኛ መረጃ ተወስዶ የማይከለከለው ንግግሩን ያሰራጨው ወይም ያደረገው ሰው የመረጃውን እውነተኛነት ለማረጋገጥ በሱ ሁኔታ ካለ ሰው የሚጠበቀውን ምክንያታዊ ጥረት እያደረገ እንደሆነ ወይም ንግግሩ የጥሬ ሀቅ ዘገባ ወይም ዜና ከመሆን ይልቅ ወደ ፖለቲካ አስተያየትና ትችት ያጋደለ ከሆነ ነው። 7. የወንጀል ተጠያቂነት። 1. ማንኛውም ሰው በዚህ አዋጅ አንቀጽ 4 መሰረት የተከለከለውን የጥላቻ ንግግር ያደረገ እንደሆነ እስከ 3 ዓመት በሚደርስ ቀላል እስራት ወይም ከብር 100,000 ያልበለጠ መቀጮን ይቀጣል። 2. በጥላቻ ንግግሩ ምክንያት በግለሰብ ወይም በቡድን ላይ ጥቃት የተፈጸመ እንደሆነ ቅጣቱ እስከ 5 ዓመት የሚደርስ ጽኑ እስራት ይሆናል። 3. ማንኛውም ሰው በዚህ አዋጅ አንቀጽ 5 መሰረት ክልከላ የተደረገበትን ተግባር የፈጸመ እንደሆነ እስከ 1 ዓመት በሚደርስ በቀላል እስራት ወይም ከብር 50 ሺህ ባልበለጠ መቀጮ ይቀጣል።
4. የጥላቻ ንግግር ወይም የሐሰተኛ መረጃ ስርጭት ወንጀሉ የተፈጸመው ከ5000 በላይ ተከታይ ባለው የማህበራዊ ሚዲያ ገጽ ከሆነ ወይም በብሮድካስት አገልግሎት ወይም በየጊዜው በሚወጣ የህትመት ውጤት ከሆነ ቅጣቱ እስከ 3 ዓመት የሚደርስ ቀላል እስራት ወይም ከብር 100,000 ያልበለጠ መቀጮ ይሆናል። 5. ሐሰተኛ መረጃ በመሰራጨቱ ምክንያት በግለሰብ ወይም በቡድን ላይ ጥቃት የተፈጸመ ወይም የተሞከረ ከሆነ፣ ሁከት ወይም ግጭት የተከሰተ እንደሆነ ቅጣቱ እስከ 5 ዓመት በሚደርስ ጽኑ እስራት ይሆናል። 6. በጥላቻ ንግግር ወይም በሐሰተኛ መረጃ ወንጀል መፈጸም ምክንያት በግለሰብ ወይም በቡድን ላይ ጥቃት ያልተፈጸመ ወይም ያልተሞከረ ከሆነ፣ ከሁለት ወይም ግጭት ያልተከሰተ እንደሆነና ጥፋተኛውን ለማረም የተሻለ ነው ብሎ ሲያምን ፍርድ ቤቱ በእስራት ምትክ የግዴታ የማህበረሰብ አገልግሎት ስራን በአማራጭ ቅጣትነት ሊወስን ይችላል። 7. በዚህ አዋጅ የተከለከሉ ተግባራት የተፈጸሙት በመገናኛ ብዙኃን አማካኝነት ከሆነ በወንጀል ሕጉ ጠቅላላ ክፍል የተካተቱት በመገናኛ ብዙኃን አማካኝነት የሚደረጉ ወንጀሎችን የተመለከቱ ድንጋጌዎች አንቀጽ 42 እና 47 ተግባራዊ ይሆናሉ። 8. የተቋማትና የአገልግሎት ሰጪዎች ኃላፊነት። 1. ማንኛውም የማህበራዊ ሚዲያ አገልግሎት የሚሰጥ ድርጅት የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመቆጣጠርና ለመግታት ጥረት ማድረግ አለበት። 2. ማንኛውም የማህበረሰብ ሚዲያ አገልግሎት የሚሰጥ ድርጅት የጥላቻ ንግግርም ወይም የሐሰተኛ መረጃ ስርጭትን የተመለከተ ጥቆማ ሲደርሰው በፍጥነት ይህን መሰል መልእክቶችን ወይም ንግግሮችን ከአገልግሎት አውታሩ ሊያስወግድ ይገባል። 3. ማንኛውም የማህበራዊ ሚዲያ አገልግሎት በዚህ አንቀጽ ንዑስ አንቀጽ 1 እና 2 የተደነገገውን ግዴታውን ለመወጣት የሚያስችለው አሰራርና ፖሊሲ ሊኖረው ይገባል። 4. በዚህ አንቀጽ ንዑስ አንቀጽ 1 እና 3 የተደነገገው ግዴታ አለመወጣት ሊያስከትል የሚችለው የፍትሐ ብሔር ተጠያቂነት እንደተጠበቀ ሆኖ የኢትዮጵያ ብሮድካስት ባለስልጣን የማህበራዊ ሚዲያ አገልግሎት የሚሰጡ ድርጅቶች በዚህ አንቀጽ የተቀመጠውን ግዴታቸውን በአግባቡ መወጣታቸውን እየተከታተለ ለሕዝብ ይፋ የሚሆን ሪፖርት ያዘጋጃል። 5. የኢትዮጵያ ብሮድካስት ባለስልጣን የሐሰት መረጃ ስርጭት ጉዳትን ለመከላከል የሚረዱ የግንዛቤ ማስጨበጫ መርሃ ግብሮችን በማዘጋጀት ተግባራዊ ያደርጋል። 6. የኢትዮጵያ ሰብአዊ መብት ኮሚሽን የጥላቻ ንግግርን ለመከላከል የሚረዱ የግንዛቤ ማስጨበጫ መርሃ ግብሮችን በማዘጋጀት ተግባራዊ ያደርጋል። 7. የተቋማትና የአገልግሎት ሰጪዎች ኃላፊነትን ዝርዝር የሚደነግግ ደንብ በሚኒስትሮች ምክር ቤት ሊወጣ ይችላል። 9. ስለተሻሩ ሕጎች የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የወንጀል ሕግ አንቀጽ 486 በዚህ አዋጅ ተሽሯል። 10. አዋጁ የሚጸናበት ጊዜ ይህ አዋጅ በነጋሪት ጋዜጣ ታትሞ ከወጣበት ጊዜ ጀምሮ ተፈጻሚ ይሆናል። አዲስ አበባ፣ ቀን 2012 ዓ.ም። ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት። ውድ የእዮሃ ሚዲያ ቤተሰቦቻችን፣ እነሆ በእዮሃ መረጃ ሰዓታችን ከላይ የተጠቀሱትን መረጃዎች እንደሚከተለው አጠናክረን ወደ እናንተ አድርሰናል። ሁሌም ትኩስና አዳዲስ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ ሁሌም የቤተሰብ አባላችን ሆነው መኖር ይችላሉ። ሰላም ለሁላችን።